ስለ ልጅነት፣ ስለ ቤተሰብህ ንገረኝ፣ ወደ አንተ ጉዳይ ቀጥታ ከመግባቴ በፊት።
ተወልጄ ያደግኩት ሰሜን ወሎ ነው። ሀራ ትባላለች። ልዩ ቦታዋ ትንሽዬ ከተማ ነች። ሀራ ገበያ ትባላለች። ቤተሰቦች እንደ መካከለኛ ኑሮ የሚኖሩ እንደ ማንኛውም ሰው የገበሬ ልጅ ነኝ። ዝቅተኛ ማህበረሰብ የምንኖር ሰዎች ነን። እንደ ማንኛውም ልጅ ነው ያደግኩት። ከዛ በኋላ ያለው ህይወት ግን ያው ውጣ ውረዶች አሉ። በእርግጥ ፈጣሪ ሲፈትንህ የሆነ ለበጎ ነው ብለህ የምትጠቀመው ነገር አለ። ያም ሆኖም ግን በጣም የአሁኑ ግን በቃ ራሴንም ከመቆጣጠር ውጭ የሆነብኝ time ጊዜ ነው አሁን የአሁኑ ጊዜ። ለዛም ነው ማለት ከቁጥጥር ውጭ ሲሆን ነው ምናልባት የሆነ ከፈጣሪ በታች ሰው ነው እና እንትን ያለው ወደ ሰው ነው የምትጮኸው። አንተ ወደ ፈጣሪ ትጮኻለህ፣ ግን ወደ ሰው ጩኸህ ነው በቃ ጩኸትህን ሰው ሰምቶ ማለት ህይወትህን ነፍስህን የሚያድንልህ ሰው ከሞትክ በኋላ ወይም የሆነ ነገር ከሆንክ በኋላ ወይም ጎዳና ከወጣህ በኋላ ወይም የሆነ ዋይ ቢሉት በኋላ ትርጉም የለውም። ግን በህይወት እያለ አንድ ሰው እርዱኝ፣ በቃ አግዙኝ የሚል ያ ነው ጥሪ። የእኔ ጥሪ አመጣጤ ጥሪ እንደዛ ነው። ታሪኬ ከባድ ነው፣ በጣም በጣም ከባድ ነው። እንግዲህ አካልህ አንዱን ከቀማ ሁሉም ይሄድብሃል። የኔ ኢማኔ ነው የተቀማብኝ ወይም ትዕግስቴ ማለት ነው። ኢማኔ ደግሞ እሷ ነበረች፣ ባለቤት ነበረች። እና ያ ሲሄድብኝ ራሴን መሆን አልቻልኩም። በቃ ራሴን መሆን አልቻልኩም።
እስኪ እሱን በደንብ እኔም ተመልካቾችም እንድንረዳው፣ ስደቱ ይቀድማል አይደለ? ከፍቅር ግንኙነት በፊት። እስኪ ከስደቱ ጀምርልኝ። ለምንድን ነው ወደ ስደት የወጣኸው? እዛም ምክንያቱም ራሱን የቻለ ታሪክ አሳልፈሃል እና በጣም ፈታኝ ጊዜያቶችን አሳልፈሃል። እስቲ ከሱ ልጀምር። ከሱ በኋላ ነው አይደለ ፍቅሩም የመጣው?
አይ፣ በመጀመሪያ ስደት እመላለሳለሁ። ተምሬያለሁ ትምህርት ቁርአንም ቀርቻለሁ። እንደዚህ ቦታ ከዚህ ቦታ የምገኝ ሰውም አልነበርኩም። እሱ የጻፈው ሆነ፣ አላህ የቀደረውና ወይ ፈጣሪ የጻፈው ሆነ እንጂ ስደት እመላለስ ነበር። አረብ ሀገር እመላለስ ነበር። 8 ጊዜ ሄጃለሁ አረብ ሀገር ማለት ነው።
ለስራ ነው ወይ?
ለስራ፣ አረብ ሀገር ለስራ ነው። ያው በህገ ወጥ ማለት በባህር ማለት ነው።
በባህር።
በባህር በየመን በዛን time ስመላለስ ነው።
ስምንቱንም በባህር በእንትን ሄድከው?
አዎ፣ 8 ጊዜ፣ 8 ጊዜ ነው የሄድኩት።
አንዱን እሺ፣ እንደው መቼም ብዙዎች ይላሉ እንደ ሁለት ማለት ከዛ በኋላ በህጋዊ መልኩ መሄድ አልፈለግክም?
ልክ ነህ። መነሻው በዛ ስሄድ በስማ የሚባል አሻራ አለ። እድሉን ባገኘው እንኳ ራሱ የሆነ አሻራ ካለብህ በህግ መንገድ መሄድ አትችልም። አረብ ሀገር እንደዚህ ነው። እና በዛ አጋጣሚ እየተመላለስኩ እያለ ነው እቺ ሁለተኛ አይነች እና ባለቤቴ እንደዚህ የሆንኩባት ማለት ነው። እና የመጀመሪያዋን እዛው አገባኋት መዲና የሚባል ሀገር
ዛሬ የመጣበት ጉዳይ በእርግጥ እንደዚህ ሆንክበት ያው ከሁለተኛው ባለቤት ጋር ነው።
አዎ።
ግን እቺ በቃ ስለ መጀመሪያው እናውራ እስቲ ከስደቱ ጋር ተያይዞ።
የመጀመሪያዋ ማለት በሄድኩኝ በአራተኛው ምልልስ ነው የመጀመሪያዋን ያገባኋት። ዝነት ትባላለች። ዝነት መኮንን ትባላለች። እኔ የሚገርም ነገር ከማንም እንደማልበልጠው ወይም ከማንም እንደማላንሰው ከማንም አልበልጥም። በምንም ነገር ቢሆን ያው ሰው ነኝ ወይም ወንድ ነኝ እና በጣም ተፈጥሮዬም እንደዚህ የሆነ ስኖር careless ነበርኩ ስኖር ማለት ነው። ግዴለሽነት አለኝ እያልኩ አይደለም፣ ግን መራጭ ነበርኩኝ። ውበት ነበር የምመርጠው። በቃ ውበት target የማደርገው በቃ ሀላቋ ወይም ጸባዋ እሹህ ቢሆንም እኔ ቆንጆ ከሆነች እንደዛ ነበር እኔ ሀሳቤ። ያ ነበር እኔ ገብተዋል።
አዎ፣ አንዳንድ ሰዎች እንደዚህ
እንደዛ ነበር የኔ ባህሪ። እና ቆንጆ የምትባለውን በእኛ ሰፈር እንደዚህ አንደኛ የምትባለውን አገባኋት። ያችው የመጀመሪያዋን። በነገራችን ላይ ሁለታቸው ናቸው ቆንጆ የሚባሉት ከኛ እኔ ያገባኋቸው።
ኧረ እባክህ።
አሉ የሚባሉት። እሷን አገባሁና እንደዚሁ ኖርን። ያው የተሰጠንን ጊዜ ኖርን። ፈጣሪ የፈቀደ አላህ የፈቀደልን አልሐምዱሊላህ። ከዛ በኋላ ነሲብ አለቀ ወይም እህል ውሃ የሚባል ነገር አለቀ። ተለያየን ተለያየን። አሁንም እሷን ያች ስታመልጠኝ ስንለያይ እሷን የሚተካ ነበር ፍላጎት። ቁንጅና ነው ብያለሁ። Target ማለት መስፈርት ይሄ ነበረ።
መስፈርትህ ቁንጅና ነው።
ከዛ በኋላ ይቺ ስጠይቃት ማለት እንደዚህ በታሪክ እንደዚህ አሁን እንደዚህ ባለሁበት time እንዳታኝ፣ አሁን እኔ ሙቻለሁ፣ አሁን ወድቄያለሁ፣ ባጭሩ እኔ ወድቄያለሁ። አሁን እሷን በዝና ነው የምታገኝ ማለት እኔም ስሜ ትልቅ ነው፣ እሷም ስሟ ትልቅ ነው። እንደዚህ የሆነ ስጠይቃት ወዲያው በጠየኳት በ27 በወር አካባቢ ነው ያገባኋት። እዛው መዲና እዛው ሳውዲ ነን ማለት ነው።
ሳውዲ ላይ ነው።
ሳውዲ ላይ ያገባኋት። ሳገባት ግን የሚገርም ነገር ነግሬሃለሁ። በመጀመሪያም ውበት ነው ብያለሁ። ውበቷን አይቼ ነው ያገባኋት። ከገባሁ በኋላ ያየውን ነገር በጣም መልካም ሴት ነች። ጥግ ድረስ የምልህ የሆነ አንድ ባል ለሚስቱ የሚመሰክርላት ወይም በቃ ለሚስቱ ጥግ ድረስ የሚናገርላት ሚስት አገኘሁ። በጣም መልካም ሴት ነች።
ከመልኳም በተጨማሪ ግን እንደው ይቅርታና አንድ ነገር ወደ አይምሮዬ ስለመጣ ነው።
ከመልኳም ጸባዋም ሁሉም።
እንደው መልክ መርጣለሁ ስላልከኝ የመጀመሪያዋንም ቆንጆዋን ውቧን ስለሆነ ያገባሃት፣ ከዛ በኋላ ግን ስታገባት መቼም አብሮ መኖርና መልክ ደግሞ በጣም አይደል? ለምሳሌ መልክ መርጠህ ገብተህ ከዛ ጸባይ በጣም ወሳኝ ነገር ነው ትዳር ላይ አይደል? ባህሪ የሚባለው ነገር እሱ እንዴት ነበረ?
ይኸውልህ እኔ እችኛቱ የመጀመሪያ ስፈታ እንትን ያላልኩልህ ነገር ኢትዮጵያ ተይዤ ወርጄ ነበረ እዚሁ ማለት ነው። እና ወዲያው ተመልሼ ሄጄ ነው ወዲያው በ15 ቀን ውስጥ ነው የገባሁት። ብዙ የመን መንገድ ብዙም እንትን አይልም፣ ቶሎ እንገባለን እና እኔም አረብኛም እችላለሁ በደንብ እውቀቱ ምናምን ስላለኝ ቶሎ ፈጥኜ እገባለሁ። እና በሆነ አካባቢ የሆነ ጀበል ወይም እንደዚህ ዳገት ታውቃለህ አይደለ? የሆነ ብቻ እዛ አመመኝና አመመኝ በጣም ፀሐዩ የሚገርም ነገር ወላሂ ለአዚም ፀሐይ ከላይ አለ። የሳዑዲ በረሃ እንግዲህ ማንም ያውቀዋል። በጣም እሳት ነው በረሃው። ፀሐይ ከላይ አለ። ትልቅ ድንጋይ ላይ ተኝቼ እንደዚህ ያንቀጠቅጠኛል፣ ብርድ ብርድ ማለት ነው። በዛን time ሁኜ እሷን የሚጠቅ ሰው እንግዲህ በዛን time ሆኖ እንግዲህ ስትታመም እሞታለሁ ብለህ ትፈራለህ፣ እሞታለሁ ብለህ ትላለህ አይደለ? ስለዚህ ፈጣሪ ሆይ ወይም ማሻርና አለብህ በእኛ በእስልምና ሃይማኖት አላህ እያልክ ነው የምትሞተው። ማረኝ ነው በቃ ሌላ ምን ትርጉም የለውም እኮ። እኔ ግን በዛን ሰዓት እሷን የሚተካ ሴት አገኛለሁ ወይ ነበር የምለው። ገብቶሃል?
ታመህ እንደዛ ከሞት ጋር እያጣጣምክ።
እንደዛ ታምሜ አዎ የሚተካ ሴት እና ይችን ለምን መስለም ለማለት ፈልጌ መሰለህ የአላህ ስጦታ አይነች ገባሁ ወዲያው አገባኋት። በቃ መዲና ገባሁ አገባኋት። ስለዚህ ተሰጠችኝ። በቃ ስገባ ወዲያው አረገዘች። ታሪኩ ወለደችው። ያው ኢትዮጵያ መጥታ ወለደች። ከዛ በኋላ እሷ ተይዛ መጣች። እኔ እዛው ነበርኩ የሰራው። እናቴን የምልህ ነገር እናቴን በጣም ነው የምወዳት። ከእናት በላይ ምንም ነገር የለም። ከእናቴ ትበልጣለች አልልህም። ከእናቴ እኩል ትሆናለች ልልህ እችላለሁ። ገብቶሃል? እኔም የታመምኩበት ነገር ይሄ ነው። በቃ ከእናቴ እኩል ትሆናለች። ምክንያቱም ትኖራለህ፣ ታያለህ ብዙ ነገር። እኔ ብቻ አይደለም የምመሰክርላት ይች ልጅ በማንነቷ ለሰው ሟች በመሆኗና ለሰው መልካም በመሆኗ ሁሉም ሰው ያውቃታል በሰዓቱ። ከዛ ግን ነገሮች ተቀየሩ። እኔ ተይዤ መጣሁ። አብረን የኖርን ያለ 3 አመት ኖረናል። በጣም ሰራ ነበር፣ አየር በአየር ሰራ ያለ ሁሉ ነገር ሰራ ነበርና በዛን ሰዓት ስሰራ የሚገርም ነገር በቃ ሰው አይናገርም እንደ እንደምወዳት አታውቅም ነበር። ችግሩ አሁን ከዚህ ላይ ነው። እንደማፈቅራት
አልነገርካትም እንዴ መጀመሪያ?
ነገርኩህ እኮ እኛ የምንኖርበት አካባቢ እሷ ደግሞ አንደኛ ምን መሰለህ ከዚህ ሁሉ ጋር አልተማረችም፣ ምንም ነገር አታውቅም። ግን እኔ በሰው ላይ ጥግ ድረስ እዘናለሁ። በቃ ከምንም በላይ ስለምዘና የትም አትሄድም የሚል ነገር ነበረኝ በሰዓቱ እንጂ ባልና ሚስት በእርግጥ እኮ ሁሉም ሲጋባ ልጅ ወልዶ ምናምን ሲኖር ሁሉም ተዋዶ አይደለም በነገራችን ላይ። ግን እኔ እወዳታለሁ። እሷ ግን እንደማልወዳት ነበር የምታውቀው። 5 ዓመት እንግዲህ ኖርን። 5 ዓመት ኖርን። 5 ዓመት ከኖርን በኋላ ልጅ የ4 ዓመት ልጅ ነች። በጣም ነው ልጅ የምወዳት በጣም ከምንም ከምነግርም በላይ። ከዛ ደግሜ ወደ አረብ ሀገር ሄድኩ። ወደ አረብ ሀገር ከሄድኩ በኋላ ወር ከ20 ቀን ነው የሰራሁት። እንግዲህ ታሪኩ የመጥፎ ታሪክ የሚጀምረው ከዚህ ላይ ነው። ወር ከ20 ቀን ሰርቼ 155,000 ብር የኢትዮጵያ ብር በ account አስገብቼ ወንድም አለኝ። አባቴ ዛሬ አመቱ ነው የሞተብኝ፣ ከአመት በፊት ማለት ነው። ቤተሰቦች አሉ። በእነሱ አላስገባ ሚስቴ ነች፣ ቤቴ ነው እንግዲህ ከሚስት በላይ ምንም ነገር ለእሷ በ account አስገብቼ ተያዝኩ። እንደዚህ ሹርጣ ማለት ፖሊስ ያዘኝ። እስር ቤት ገባሁ። እስር ቤት ስገባ ምናምን ነገር እሷ ጋር እያወራሁ ነው። እንደዚህ የእጅ ስልክ የለም የቤት ስልክ ነው። ካርድ ችግር አለ። የጅዳ እስር ቤት ከባድ ነው በጣም።
ብዙ ስቃይ አለ፣ ራብ አለ፣ ብዙ ነገር አለ። እኔን እያወራች ነው። 6 ወር ታሰርኩኝ። ግን አዲስ አበባ ቀይ መስቀል ሆኜ በ6 ወር ስወርድ አዲስ አበባ ቀይ መስቀል ሆኜ ስደውልላት ይህን እናንተ ነገር አልቋል አለች።
6 ወር ነው የታሰርከው?
6 ወር፣ 6 ወር ሙሉ። የሚገርም ነገር እንደዛ አልነበርኩም። ከጊዜ በኋላ በጣም ያክለፈልፈ ይገባ ራሴ ልሆን አልቻልኩም። በቃ እስር ቤት ሆኜ በጣም ተጎዳሁ። እሷን ነው የማስበው በሰዓቱ እና እየተፈጠረ ያለብኝን ነገር ምን እንደሚፈጠር ምናምን ነገር አላውቅም። ይባስ ብሎ ስደውልላት በቃ አዲስ አበባ ሆኜ ስደውልላት አልቋል የኔ እናንተን አለች።
እስር ቤት ሆነ አግኝታ ታውቃለህ?
እስር ቤት ሆኜ እያወራች ነው፣ በቤት ስልክ እያወራች ነው። ምንም በጭንቅላት የማውቀው የእሷን ስልክ ነው። የቤተሰቦችን አላውቅም። ቤተሰቦች ያሉበት ሁኔታ የምጠይቀው በእሷ ምክንያት እሷን ነው። ምን ላይ እንዳሉ ደህንነታቸው የምጠይቀው በእሷ ነው። ከዛ ግን እንኳንም ማለት የምልህ ነገር የተፈጠረውን ነገር እንኳንም አልሰማሁ። እዛ ሁኜ ሰምቼ በነበረ ኢትዮጵያ አልመጣም ነበር። እዛ አብጄ እስር ቤት ማለት እብዶች እስር ቤት አለ።
يحبك للحليب.
እንኳንም የተፈጠረውን ነገር አልሰማሁ ነው። በቃ እንኳንም አልነገረች ነው። እዛ ቢሆን ለሰከንድ አልቆይም ነበር። መጨረሻ አልቋል ስትለኝ እንደዚህ ሲም ካርድን አወጣሁት። የድሮ ሲም ካርድ ላይ አወጣሁት። በዛን ሰዓት እንግዲህ ታውቃለህ የሚጠላህም ወዳጅም ሁሉም በቃ ያንተን ክፋት የሚፈልግም ምንም ነገር ብዙ ነገር ነገሩኝ። እኔ ሚስቴን ታማኝ ናት በጣም ራሴን ከማምነው በላይ፣ በጣም ከምነግርህም በላይ ታማኝ ነች፣ ታማኝ ናት። ከዛ ግን እኔ እንግዲህ ሰው ይሮጣል ሲሰጥ ነው እንጂ አንተ በሮክ አይደለም። ገንዘብ በሮክ አታገኘውም፣ እሱ ሲሰጥ ነው። አዎ ሩጫለሁ በጣም ግን አልተሰጠኝም። ይሄ ደግሞ ምናልባት ደግሞ አንድ ቀን ብዬ አስቤ ነበር። አሁን ነገሮች ሳይበላሹ በፊት ከቤቷ መኪና እየቆመ እንደዚህ ልታገባ የሆነ በቃ ልታገባ ከዛ ላይ ሸሪዓ ፍርድ ቤት ቀርባለች። ፍች ጠይቃ ሶስት ጊዜ ቀርባለች፣ ወረዳ ላይ ማለት ነው። ምንድነው የከሰሰችው? የሚገርም ነገር በመሀላችን ምንም ጸብ ሳይፈጠር 200,000 ብር በባህር ይዞ ሄዶ እኔን አታሉ። በመሀላችን ምንም ጸብ ሳይፈጠር አንድ አመቱ የት እንዳለ አላውቅም። አንድ አመቱ ከጠፋ ልጅን ማሳደግ ስላለብኝ ፍች ጠይቄያለሁ ነው ያለችው። እኔ ወር ከ20 ቀን ነው የሰራሁት። እስር ቤቱን እያወራች ነው። እስር ቤቱ ነኝ፣ እሷ እያወራች ነው። ይህ አልገረመኝም። እንግዲህ አንተ ሚስትህ በወንድ ተጠረጠረች ወይም ቤተሰቦቿ ሊድሯት ነው ወይም እሷ ሀብታም ፈልጋ ነው ስትባል በጣም ይሰማሃል። እኔ ግን ምንድነው ምርጫ ያደረኩት? እዚሁ አዲስ አበባ ሆኜ ነው ሶስት ነገሮችን መረኩ በሰዓቱ ላይ። ምንድነው ዋናው ነገር? እኔ ሶስት ነገሮች ላይ የመረኩበት ምክንያት የራስ አንዱ ምርጫ የጀመረ ነበረብኝ። አንድ እሷን ተጸይፌ መፍታት ነበረብኝ በሰዓቱ፣ እንደዚህ ከዚህ እንደዚህ የሆነ እንደዚህ አድርገኝ መፍታት ነበረብኝ። እና ሁለተኛ ነገር በእስልምና በክርስትና በለው በሚስትህ የመጣውን ነገር በርስትህ ሁለተኛው ነገር። ሶስተኛ ነገር እንደገና የሆነውን ሁሉ አሜን ብዬ ተቀብዬ እሷ ጋር መሆን ነበረብኝ። ስለዚህ ሶስተኛውን ያዝኩ። ሶስተኛውን ያዝኩኝ። አልጋ ይዤ አዲስ አበባ ላምበረቱኝ አልጋ ይዤ ፍች ተጠየቁ። አሁንም ፍች ፍታ፣ ባፍህ ፍታ ጠይቀኛለች። ባስ ላይ ሁኜ ፋዘሩ አባትየው ደወሉልኝ። አሁንም ፍታ፣ ኧረ እየመጣሁ እስኪ ልምጣ፣ ልጅንም ልይ እስኪ እየመጣሁ ነው። ምንድን ነው ጥፋት? እስኪ እየመጣሁ ነው ነበር አልኩት። ሄድኩ ክፍለ ሀገር ልጅን አወጣሁ። ያቺ ጥያት የሄድኳ ልጅ ያቺ እንደዛ የምትሆን ልጅ አይደለችም። ተቀይራ ነው ያገኘኋት። አይኔን ለማየት በቃ ባል ማለት ሚስት ባሏን አትሸፈንም ፊቷን። ኒቃቢስት ተሸፋኝ ነች እሷ ኒቃቢስት ነች። ኒካ ያለ ባሏን የምትወደኝ ባሏ ነች። በቃ የዛኔ ግን ፊቷን አላሳየችኝም። የሚገርም ነገር ፊቷን ላየው አልቻልኩም። በቃ እኔ ባሏ ሳይሆን ሌላ ሰው ሆንኩባት። በቃ ፊቷን ልታሳየኝ አልቻለችም። ተገልጣ እንደዚህ ያም በቃ ያንን አሚን ብዬ ልጅ ሄድኩኝ። በነገ ጧቱ አስታራቂ አበገር ተቀል ደም አድራቂ ምናምን እንደዚህ ተቀደል የሚያስታርቅ በነገ ጧቱ እነሱ ላኩኝ። ወላሂ ላዚም ስልክ የመጀመሪያ መልሳቸው ምንድነው? ይገላታል ነው በቃ ሌላ ምንም ነገር የለም። ለምንድነው የምገላት? 5 ዓመት ያስኳ ሚስቴ ለምን? ይህ ነው እኮ የሚያመው እዚህ ላይ። ለምንድን ነው የምገላት? አይ ይገላታል። ያ የተባለውን ነገር እኔ ሳላምንበት እነሱ አመኑበት። በነገራችን ላይ እኔ ሳላምንበት እኔ ጀሚላ እንደዚህ ታደርጋለች ብዬ አሁንም የምልህ ነገር እንደዚህ የሆነ መጥፎ ቦታ ላይ ትወርቃለች ብዬ።